ጤና ይስጥልኝ የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። የዛሬ መስከረም 22 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ አቅጣጫዎች ተጠናክሮ የቀጠለ የፋኖ እንቅስቃሴ፣ የመንገድ ክልከላው ማስጠንቀቂያ፣ የደራው ጭፍጨፋ፣ የምዕራብ ወሎ ኦፕሬሽን፣ አብይና ኢኮኖሚው ቀውስ፣ ሩሲያና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የአማራ ፋኖ በጎጃም ዛሬም እየተደረጉ ባሉ ውጊያዎች በምስራቅና ምዕራብ ጎጃም በአዊ ዞን በተለያዩ ግንባሮች በጠላት ላይ ከፍተኛ ድል መቀዳጀቱን አስታወቀ። የአብይ አገዛዝ ስልጣን አስጠባቂ ወራሪ ጦር ሰላማዊ ሰዎችን በመራዊና በተለያዩ አካባቢዎች መጨፍጨፉን፣ የቤት እንስሳትን እያወጣ ጭምር በበቀል እርምጃ መግደሉና ዝርፊያና ውድመት ተግባር ላይ መሰማራቱን አስታወቀ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬን ጨምሮ በአማራ ፋኖ በጎጃም የተለያዩ ግንባሮች እየተደረጉ ያሉ ውጊያዎችና የተሸናፊውን ወራሪ ጦር የበቀል እርምጃ በተመለከተ ማብራሪያ ሰጥቶናል።
አመሰግናለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ወይም ደግሞ ሰሜንና ደቡብ ሜጫ በጋራ ማለት ነው። ትናንት መስከረም 21 ቀን አበሬማም ሻለቃና ሻምበል መማር ጌትነት ሻለቃ በጋራ በመሆን መራዊ ከተማ ላይ ውጊያ አድርገዋል። እንግዲህ መራዊ ከተማ ላይ ጠላት ክፉኛ ሲመታ፣ ሲደበደብ፣ ሲገደል ውሏል። በዚያ ወደ ውጊያ እስካሁን ባለ ተጨባጭ መረጃ 156 የጠላት ኃይል መደምሰስ ተችሏል። ነገር ግን ሁሌም የቁጣ መቱን የሚያነሳበት ንጹሐን ህዝባችን መራዊና አካባቢ ላይ ሲታሰር፣ ሲደበደብና ሲገደል ነው የዋለው። በተለይ በተለይ ወጣቱን ነው እያሰሩ ያለው። የሚያስሩበት ደግሞ የራሱ ምክንያት አለ። እሱም በኋላ የምንመጣበት ሆኖ ማለት ነው። ሌላው የበላይ ዘለቀ ወይም የስምንተኛ ክፍለ ጦር ሽፈራው ገርባው ብርጌድ ከሰሞኑ ውጊያ አድርጎ ነበር። ወይም ደግሞ ሽፈራው ገርባው ብርጌድ ማለት ሸበል በረንታ ወረዳ ማለት ነው። ጠላት ከመርገድ ከተማ ወደ የኩበት የምትባል አካባቢ ተንቀሳቅሶ ነበረ። የኩበት የምትባል ቦታ ላይ በመያዝ ነው ጠላት ሲቀጠቅጡት የነበረ። በዚህም በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ይኸው የአንደኛ ክፍለ ጦር ባህር ዳር ብርጌድ ማንደፍሮ ጌታቸው ሻለቃ አንዳሳ ላይ ጠላትን ሲወቅጠው የዋለው እስካሁን ባለ ተጨባጭ መረጃ 13 የጠላት ኃይል ሙት ሲደረግ 15 የጠላት ኃይል ቁስለኛ መሆን ችሏል ማለት ነው። በሌላ በኩል የጎጃም አገው ምድር ወይም የሶስተኛ ክፍለ ጦር ኤፍሬም አጥናፉ ብርጌድ ወይም ፋግታ ለኮማ ወረዳ ማለት ነው። ጠላት ከአዲስ ቅዳም ወጥቶ የተንቀሳቀሰ ባለበት ሰዓት ፋኖቹ በአራት አቅጣጫ በመክበብ ጠላት ላይ ክፉኛ ሲመቱ ውለዋል። ውጊያ የነበረው ሽራታ፣ አሸዋ እና በሌላ ግንባር ደግሞ ገዘሁራና ጭጓኒ የሚባል ቦታዎች ላይ ነበር የነበረ። በዚያ ወደ ውጊያ 36 የጠላት ኃይል ሙት ማድረግ ተችሏል። 57 የጠላት ኃይል ቁስለኛ ሆኗል። 11 ክላሽንኮቭ መሳሪያ ተማርኳል። 12 የጠላት ኃይል መማረክ ተችሏል። ሌላው የበላይ ዘለቀ ክፍለ ጦር ጃምበራ ብርጌድ ወይም ደግሞ ደጀን ወረዳ ማለት ነው። ደጀን አጥቂ የምትባል ሻለቃ ደጀን ኪዳነ የምትባል ቦታ ላይ ጠላትን በመያዝ ክፉኛ ሲመታ ውሏል። በዚያ ወደ ውጊያ 11 የጠላት ኃይል ሙት ሲደረግ 7 የጠላት ኃይል ቁስለኛ ሆኗል። ሌላው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ከሰሞኑ ትልቅ ውጊያዎችን ሲያደርግ ነው የነበረው። ለ3 ቀን ነው የተደረገው። መስከረም 20፣ መስከረም 21 እና ዛሬም መስከረም 22 ቀን ትልቅ ውጊያ እያደረገ ነው የሚገኘው። ጠላት ይሄ ቦሩ ሚካኤል፣ ደፈር፣ ወንበር ገብርኤል፣ ቆባው፣ ቁስቋም የሚባሉና ጣሊም ቡጥላ የሚባሉ አካባቢ ላይ ውጊያ የነበረ። በዚህ አውደ ውጊያ 5 የጠላት ኃይል ምርኮኛ ሆኗል። አንድ መቶ አለቃ የሬዲዮ ጥገና ባለሙያ ወይ ደግሞ ቴክኒሻን ነው የተያዘው። ሌላው እዚህ ደጋዳሞት ላይ ያለው የጠላት ኃይል ከሰሞኑ የመጣ በ23ኛ ክፍለ ጦር የተተካ 25ኛ ክፍለ ጦር ነው። እዚህ ላይ ወደ 1300 የሰው ኃይል ሲኖር 30 አካባቢ ብሬን፣ 21 አካባቢ ስናይፐር፣ 12 ባለ 82 ሞርተር እና 10 ዲሽቃ ነው ይዞ እየተዋጋ ያለው። እንግዲህ ይህን ያህል የሰው ኃይል ይህን ያህል መሳሪያ ይዞ ነው በአንድ ብርጌድ ለ3 ቀን ያህል እየተቀጠቀጠ እየተፈጨ ያለው ማለት ነው። በ3 ቀን ወደ ውጊያ ውስጥ እስካሁን ባለን መረጃ ወደ 263 አካባቢ ጠላት ኃይል መደምሰስ ተችሏል። ሌላው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው መብረቁ ወይም ሞጣና አካባቢ ማለት ነው። ጠላት ከሰሞኑ በየቦታው ሲያስራቸው የነበሩ ንጹሐንን በተለይ ከቢቡኝ ወረዳ ከዲጎ ጽዮንና ከወይን ውሃ ታስረው የነበሩ ንጹሐንን ጭኖ ወደ ሞጣ ወደ ማረሚያ ቤት እየሄደ ባለበት ሰዓት አራጥ የሚባል ቦታ ላይ ጠላትን በመረፍረፍ ሁለት መኪና የጠላት ኃይል ሙትና ቁስለኛ አድርጎ ጠላት ሬሳና ቁስለኛውን ጭኖ ሄዷል ማለት ነው። ሌላው ይሄ የበላይ ዘለቀ ብርጌድ የሶማ ብርጌድ ጠላት አሰሳ እየተንቀሳቀሰ ባለበት ሰዓት ሽፈሬ፣ የጎሳ እና ፍቃዳ የሚባሉ ቀበሌዎች ላይ ወይም ቦታዎች ላይ በመያዝ ጠላትን ሲቀጠቅጠው ውሏል። በዚህም የተሳተፉት ጫኛ ለሙ ሻለቃ፣ የና ሻለቃና የብርጌዱ ኮማንዶ ኃይል በጥምር ነበር። በዚያ ወደ ውጊያ በርካታ የጠላት ኃይል ሙት ሆኖበታል። 12 ሬሳ ሳይቀብር ሜዳ ላይ ጥሎት ሄዷል። በዚህ የተበሳጨው የጠላት ኃይል የግለሰብ ቤቶችን እየከፈተ የገበሬውን ቤት ውስጥ ያሉ ንብረቶችን እያቃጠለ ይገኛል። በርካታ ንብረት እየወደመ ነው የሚገኘው። በተለይ ደጋዳሞት ላይ እስካሁን ባለን መረጃ እስካሁን ደቂቃ ድረስ ማለት ነው ወደ 20 አካባቢ ቤቶች ተቃጥለዋል። ፈረስ፣ በግ፣ ፍየል፣ ከብት ቤት ውስጥ የታወሩ በሮችን እየከፈተ እያወጣ በጥይት እየገደለ ያለ ደጋዳሞት ወረዳ ላይ በርካታ እንስሳት በጥይት ተደብድበው ተገድለዋል። ሌላው የቢትወደድ አያሌው ብርጌድ ጠላት ከሰሞኑ ከቁንዝላ ገብቶ ነበር። ከቁንዝላ ወደ ጭንባ የሚባል አካባቢ ወደ በጭንባ አድርጎ ወደ ባህር ዳር እየመጣ ባለበት ሰዓት ጀግናው የቢትወደድ አያሌው ብርጌድ እሱሜታ የሚባል ቦታ ላይ በመያዝ ጠላት ክፉኛ መቶታል። እስካሁን ባለን መረጃ 21 ሙትና 15 ቁስለኛ ማድረግ ችሏል። 5 የጠላት ኃይል ከነሙሉ ትጥቁ መማረክ ተችሏል። ሌላው ይሄ የአንደኛ ክፍለ ጦር ባህር ዳር ብርጌድ ጆን ሻለቃ ከሰሞኑ ቁንዝላ ላይ ውጊያ ሲያደርግ ነበር። ዛሬም ከቢትወደድ አያሌው ብርጌድ አምልጦ የመጣውን ጠላት ጭንባ መግቢያ አካባቢ ጠላትን እያርገበገበ ሙትና ቁስለኛ በማድረግ መልሶ ወደ ቁንዝላ አስገብቶታል። የመጨረሻው የስድስተኛ ወይም የዮፍታሔ ንጉሴ ክፍለ ጦር አካል የሆነው ስናን አባጅኝ ብርጌድ በስናን ወረዳ ዋና ከተማ ረቡዕ ገበያ በመግባት በጠላት ላይ ከፍተኛ ኪሳራ ማድረስ ተችሏል። እንደ አጠቃላይ በእነዚህ 3ና 4 ቀናት ውስጥ ጠላት ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ እየደረሰበት ይገኛል። ሰራዊታችን ከምንጊዜውም በላይ መነቃቃት ጠላትን እየቀበረ እየማረከ እያርበደበደ እያባረረ ይገኛል።
ከልብ አመሰግናለሁ ፋኖ ዮሐንስ አለማየሁ። በሌላ በኩል እንዲወሰድ የምትፈልጉት የጥንቃቄ እርምጃ ጥሪዎች አሉ። ነገ ነው መንገድ የሚዘጋውና በሌሎች አካባቢ ካሉ ፋኖች ጋርም ተመሳሳይ እንቅስቃሴ እንዲደረግ የምታደርጉ ጥረት አለ?
ከ3 ቀንና ከ4 ቀን በፊት የተናገርነው የሰዓቱ ማብራሪያ ሰጠናል። ህዝባችን በዚያ ልክ ተገንዝቧል። ይህ ትግል የህዝብ ትግል እንደመሆኑ መጠን ህዝባችን የነገርነውን ደቂቃ እንኳን ሳይሸራረፍ አድርግ የተባለውን ያደርጋል፣ አታድርግ የተባለውን አያደርግም። ስለዚህ ሁሌም እንደምናደርገው በዚህ መንገድ መዘጋትም ግራ የሚጋባ ሰው አይኖርም ብዬ አስባለሁ። ምክንያቱም ብዙ ቀድመን ስለተናገርን በየቦታው ስለተነገረ ፋኖቻችንም በየቦታው ላሉ አሽከርካሪዎች ለማህበረሰቡ ግንዛቤ ስለፈጠሩ በዚህ የሚቸገር ማህበረሰብ አለ ብዬ አላስብም። ምናልባት ችግሮች ካሉ የፋኖ አመራሮችን ማሳወቅ፣ ከእነሱ ጋር መነጋገር ይኖርባቸዋል። መንቀሳቀስ የሚፈልግ ካለ ምናልባት በተለያየ መልኩ ካለ ለምሳሌ ድንገተኛ የሆነ ህመም ተከስቶ አምቡላንስ ይዞ መንቀሳቀስ ቢቻል፣ በእርግጥ ይሄ ጠላት ላለበት አምቡላንስ የለንም እንጂ እነሱ ነገሮች ካሉ በአካባቢው ካለ ፋኖ ጋር ተነጋግሮ የሆነ ነገር ማድረግ ይቻላል ነው የምለው። የተለየ ነገር ግን የለኝም።
በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታሰራቸውን ዓለም አቀፉ የሰብአዊ መብት ተሟጋችም አስታወቀ። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው የመብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል ካለፈው መስከረም 18 2017 ዓ.ም ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎችም የሚቆጠሩ ሰዎችም በጅምላ መያዛቸውን የሚጠቁሙ ሪፖርቶች እንደደረሱትም ገልጿል። አምነስቲ በዚሁ መግለጫው ይህ የዘፈቀደም የጅምላ እስራትም የህግ የበላይነትን ማጣትን የሚያባብስ ነው ሲልም ስጋቱን ገልጿል። የአምነስቲ ኢንተርናሽናል የምስራቅ ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሪ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ እስራት ዘመቻ መንግስት የህግ የበላይነትን ሙሉ በሙሉ ችላ ማለቱን ያመላክታል ማለታቸው በመግለጫው ላይ ተካቷል። የመንግስት ባለስልጣናትም የስም ዝርዝር ይዘው በአማራ ክልል በመቶች የሚቆጠሩ ሲቪላኖችን ማሰራቸውን የአይን እማኞች መናገራቸውን የገለጸው አምነስቲ እነዚህ ባለስልጣናትን ሰዎቹን ከመያዛቸው አስቀድሞ የእስር ማዘዣም ይሁን መፈተሻ ለማድረግ ፈቃድ አላቀረቡም፣ የታሰሩትም ሰዎችን በ48 ሰዓት ውስጥ ፍርድ ቤትም አልቀረቡም ብለዋል። ከታሳሪዎቹ መካከል የዩኒቨርሲቲ ምሁራን እንደሚካተቱበትም የገለጸው አምነስቲ አንዳንድ እገታዎችም የተፈጸሙት በወታደሮች ምሽት ላይ ሲሆን ሁኔታውንም አሳሳቢነትን ገልጿል። የኢትዮጵያ መንግስት ይህንን የዘፈቀደ ጅምላ እስር በአፋጣኝ ማቆም አለበት ያለው አምነስቲ በታሰሩት ሰዎች ላይ ህግን ተከትሎ ክስ መመስረትና የህግ ስርዓትን መከተል ይገባዋል፣ ካልሆነም ሰዎቹን መልቀቅም አለባቸው፣ መንግስትም የዘፈቀደ እስራትን ለጭቆና ማዋል ማቆም አለበትም ሲል የአምነስቲ ኢንተርናሽናል የምስራቅ ደቡብ አፍሪካ ቀጠናዊ ኃላፊው በሪፖርታቸው ላይ ገልጸዋል።
በክምር ድንጋይ ፋኖ በተቀናጀ መንገድ የወሰደውን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ደርሷል። የቡድን መሳሪያ ጭምር መማረክ መቻሉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦር በጉና ክምር ድንጋይ በአማራ ፋኖ በጎንደር ጉና ክፍለ ጦር በተቀናጀ መንገድ በተወሰደበት ወታደራዊ ጥቃት በርከት ያለ ኃይሉ ሲደመሰስ 17 የሚሆኑ የአገዛዙ ስልጣን አስጠባቂ ወታደሮች ከነሙሉ ትጥቃቸው እጃቸውን ሲሰጡ አንድ ዲሽቃ፣ አንድ ሞርተር፣ ሁለት አርፒጂ፣ በርከት ያሉ ጥቁር ክላሾች ጭምር ከጠላት ላይ መማረክ መቻሉ ታውቋል። ከአማራ ፋኖ በጎንደር ጉና ክፍለ ጦር በተጨማሪ በቅንጅት ሁለት ተጨማሪ ክፍለ ጦሮች በመሰማራት በተናበበ መንገድ የተወሰደውን ወታደራዊ ጥቃት ተከትሎ ጠላት ያልጠበቀውን ጉዳት ገዢ ያለውን የጉና ተራራን በተቆጣጠረበት የተከፈተበትን ጥቃት ተከትሎ መፍረክረኩ ታውቋል። በሌላ በኩል ያገዛዙ ስልጣን አስጠባቂ ጦር በደቡብ ጎንደር ጋይንትም ሻለቃ ከፍ ያለው ደሴ የሚመራውን ክፍለ ጦር ለመደምሰስ በሚል ያደረገው እንቅስቃሴ እንዳልተሳካና በተናበበ መንገድ በተወሰደበት ወታደራዊ ጥቃት የጠላት ኃይል ሙሉ ለሙሉ በሚባል ደረጃ መደምሰሱ ታውቋል። ለተልዕኮ መጀመሪያ የተንቀሳቀሰው ኃይል መመታቱን ተከትሎ ሁለተኛ ለእርዳታ የመጣው ኃይልም ግማሽ ኃይሉ ከተመታ በኋላ የቀረው ኃይል ፈርጥጦ መሄዱ ታውቋል። በደቡብ ጎንደር የተለያዩ አካባቢዎች በቅንጅት እየተደረገ ያለው ወታደራዊ እንቅስቃሴ ዛሬ በተለያዩ ግንባሮች ተጠናክሮ የቀጠለ ሲሆን ሰሞኑን የአየር ኃይል ጥቃት ጭምር በመፈጸም ሰላማዊ ሰዎች ላይ ጉዳት ያደረሰው የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ አመራሮች ናቸው የተባሉና ለጊዜው ስማቸው ያልታወቁ ወታደራዊ አዛዦች በዚያው እብናት ቆስለው የነበሩ ሲሆን ዛሬ ለከፍተኛ ሕክምና ከሰዓት በኋላ ከባህር ዳር የመጣ ሄሊኮፕተር ጭኗቸው መሄዱን ከአካባቢው የወጣው መረጃ ይገልጻል። አገዛዙ ሰሞኑን በእብናት በወታደራዊ ሄሊኮፕተርና በድሮን ጭምር ጥቃት በመፈጸም ሰላማዊ ሰዎች ላይ ጉዳት ያደረሰ ሲሆን በተቃራኒው ፋኖ በተቀናጀ መንገድ የወሰደውን ጥቃት ተከትሎ ከፍተኛ ኪሳራ ማስመዝገቡ አይዘነጋም። ይህ በእንዲህ እንዳለ የጉና ክፍለ ጦር በላከው ተጨማሪ መረጃ በትላንትናው ዕለትም ጋይንት ነፋስ መውጫ ከተማ በመግባት የወሰደውን ወታደራዊ እርምጃ ተከትሎ 10 ክላሽ በመማረክ የሻምበል አጥናፉ ብርጌድ ጋር ይህንን ኦፕሬሽን በጋራ የፈጸመው ጋፋት ክፍለ ጦር ራስ ጎበና ብርጌድ ሲሆን በተጣመረ መንገድ በክምር ድንጋይ በወሰዱት ጥቃት የጠላት ሁለት ሻለቃ ሙሉ ለሙሉ መደምሰሳቸውም ገልጿል። በተመሳሳይ አማራ ፋኖ በጎንደር ጉና ክፍለ ጦር ወደ ክምር ድንጋይ ተጨማሪ ኃይል የሚሄደውን የጠላት ኃይል መቅደላ አምባ ብርጌድ፣ እስቴ ዳንሳ ብርጌድ 4 ሲኖትራክ ሙሉ የአብይ አገዛዝ ስልጣን አስጠባቂ ጦርን ጋሳኝ ላይ ብርጌዱ በሰነዘረው ጥቃት ሙሉ ለሙሉ መደምሰሱ ተገልጿል። በወገን በኩል የተጎዳ አራት ቀላል ቁስለኛና አንድ በክብር የተሰዋ ፋኖ ሲሆን ይህን ድል ጉና ክፍለ ጦር ከጋፋት ክፍለ ጦር ጋር በመቀናጀት አኩሪ ድሎችን ማስመዝገባቸውን የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ አርበኛ ቢራራ ደምሴ በላኩት ተጨማሪ መረጃ አረጋግጠዋል።
በአማራ ክልል ጎንደር ከተማ ዙሪያ በሚገኙ አካባቢዎች በመንግስት የጸጥታ ኃይሎችም ተፈጸሙ በተባሉ ከባድ መሳሪያም የታገዘም ጥቃቶችም በርካታ ሰላማዊ ወገኖች መገደላቸው ነዋሪዎችም ለአዲስ ስታንዳርድ ገለጹ። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ በማዕከላዊ ጎንደር ዞን ደንቢያ ወረዳ አይምባ ቀበሌ ነዋሪ የሆኑ አንድ ግለሰብ እንደተናገሩት በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ጦርነት የመንግስት ኃይሎች ባለፈው እሁድ መስከረም 19 2017 ዓ.ም በፈጸሙት ከባድ መሳሪያ የታገዘ ጥቃት ከ20 በላይ ሰዎች ተገድለዋልም ብለዋል። የመንግስትም የጸጥታ አካላትም አዘዞ ካምፕ ላይ ሆነው ዙ 23 ቢኤም እና ሞርታር እየተኮሱ ነበር ያሉትም እኚሁ ነዋሪ በወቅቱ ከአይምባ ወደ አማኑኤል ወደሚባል ቦታ በመሸሽ ላይ የነበሩ ሰላማዊ ሰዎች ተመተው መገደላቸውን ተናግረዋል። ነዋሪው ከዚህ በተጨማሪ በእሁድ ዕለትም ጥቃት በትንሹ 20 የሚደርሱ ሰላማዊ ሰዎች መገደላቸውና ከተገደሉትም በተጨማሪ የአንድ ቤተሰብ አባላትም የሆኑ ሶስት ግለሰቦችም መቁሰላቸውንም ገልጸዋል። እንደ ጋዜጣው መረጃ ከሆነ ስማቸው እንዳይጠቀስ የጠየቁ አንድ የጎንደር ከተማ ነዋሪም በበኩላቸው ከሰሞኑ በተለያዩ የጎንደር አካባቢዎች የአየር ድብደባን ጨምሮ ውጊያዎችን መደረጋቸውንም ገልጸዋል። በደቡብ ጎንደር የተለያዩ ስፍራዎች ዛሬም ድረስ የቀጠለ ከባድ ውጊያዎች በመካሄድ ላይ መሆናቸውን በስፍራው ከሚኖሩ ቤተሰቦችም አንድ ስሙ እንዳይገለጽ የጠየቁ ነዋሪዎች መናገራቸውን መጽሔቱ አክሏል። የአየር ድብደባ መኖሩን ከቤተሰብ ነው የሰማነው። በተለይ ደቡብ ጎንደር አብነትም ጋይንትና ክምር ድንጋይ አካባቢዎች በአየር የተደበደቡ መሆናቸውን ሰምተናል ያሉት እማኙ አብዛኛው ጊዜ ተራራውን ነው የሚደበድቡት፣ ንጹሐን መኖሪያ አካባቢዎች ላይ የተጣሉ ቦምቦች መኖራቸውም ሰምተናል ብለዋል። በዛሬ ዕለትም ከጠዋት ጀምሮ በደቡብ ጎንደር ዞን የተለያዩ አካባቢዎች በተለይ ክምር ድንጋይ በተባለ አካባቢ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከባድ ውጊያ እየተደረገ መሆኑን የገለጸው መጽሔቱ በጎንደር ነዋሪ የሆኑ ስማቸው እንዳይጠቀስም የጠየቁ ሌላኛው ነዋሪ በበኩላቸው ከነገ መስከረም 23 2017 ዓ.ም አንስቶ በመላው የአማራ ክልል አካባቢዎች የትራንስፖርት እንቅስቃሴ እቀባ ላልተወሰነ ጊዜ እንደሚኖር የሚገልጹ በራሪ ወረቀቶች መበተናቸውንም ገልጸዋል። የአማራ ክልል መንግስት በበኩሉ በክልሉ ሕግ የማስከበር እርምጃ ያለውን ኦፕሬሽን እየወሰደ መሆኑን ማስታወቁን የገለጸው መጽሔቱ ትላንት መስከረም 21 2017 ዓ.ም የህዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳንና የክልሉ መንግስት የኮሚኒኬሽን ቢሮ ኃላፊው ዶክተር መንገሻ ፋንታው በጋራ በመሆን ጋዜጣዊ መግለጫ መስጠታቸውን ጠቅሷል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊው ዶክተር መንገሻ ፋንታው በበኩላቸው በሰጡት አስተያየት በሰሞኑ እርምጃ በሕግ ተጠያቂ ከተደረጉት ውስጥ በእገታና ዝርፊያ የተሰማሩ ያሏቸው በከተማ ሆነው የማስተባበር ስራ የሚያከናውኑ ኃይሎች እንደሚገኙበትም ገልጸዋል። ዶክተር መንገሻም ጽንፈኛ ሲሉ ለጠሯቸው ኃይሎች የሎጂስቲክና የመረጃ ምንጮች በመሆን ሲያገለግሉ ነበሩ ያሏቸው ግለሰቦች በተለይ መንገድ ተጠያቂነትም እንዲሆኑ ስራ እየተሰራ እንደሚገኝም አስረድተዋል። የህግ ተጠያቂነቱ በመንግስት መዋቅር ውስጥ ባሉ በንግዱ ዘርፍና በግላቸው በተሰማሩ ሰዎች ላይ ጭምር ተግባራዊ የሚደረግ መሆኑን የገለጹትም ኃላፊው በህግ የሚጠየቁ ሰዎችን በርካታ መሆናቸውን ይግለጹ እንጂ ብዛታቸውን ከመግለጽም ተቆጥበዋል። አንዳንድ የክልሉ ልሂቃንና የማህበራዊ አንቂዎች ግን የኮሚኒኬሽን ኃላፊው ገለጻ የተለመደ ጉንጭ አልፋ ማስተባበያ ሲሉም ከወዲሁ አጣጥለውታል።
የአማራ ፋኖ ሸዋ ዕዝ የፋኖ አደረጃጀቶች በጋራ የወሰኑትን ውሳኔ ተግባራዊ እንደሚያደርግና ከነገ መስከረም 23 ቀን 2017 ጀምሮ በመላው ሸዋ ምንም አይነት የተሽከርካሪ እንቅስቃሴ ላልተወሰነ ጊዜ እንደማይኖር በማስታወቅ አስጠነቀቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር እንቅስቃሴ ለመገደብ በአራቱ የፋኖ አደረጃጀቶች የአማራ ፋኖ ሸዋ ዕዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃምና የአማራ ፋኖ በወሎ መስከረም 19 ቀን 2017 ዓ.ም በጋራ ባወጡት መግለጫ ያቀረቡትን ጥሪ መሰረት ማድረግ ከነገ መስከረም 23 ቀን 2017 ጀምሮ በመላው ሸዋ ምንም አይነት ተሽከርካሪ እንቅስቃሴ ላልተወሰነ ጊዜ እንደማይኖር የአማራ ፋኖ ሸዋ ዛሬ መስከረም 22 ቀን 2017 ዓ.ም ባወጣው አጠር ያለ ማብራሪያ አስጠንቅቋል። የአማራ ፋኖ ሸዋ የህዝብ ግንኙነት ክፍል ባወጣው በዚሁ አጭር ማስታወሻ ቀደም ሲል አራቱ የአማራ ግዛቶች ባሉ አደረጃጀቶች ማለትም የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ እና የአማራ ፋኖ በወሎና የአማራ ፋኖ በጎንደር በወሰኑት ውሳኔ መሰረት በመላው ሸዋ በሚገኙ የአስፓልትና የጠጠር እንዲሁም የውስጥ ለውስጥ መንገዶች ላልተወሰነ ጊዜ ዝግ መሆናቸውን ይፋ አድርጓል። ይህንን ውሳኔ ተላልፎ የሚገኝ ተሽከርካሪ ለሚወሰድበት እርምጃ እዙ ኃላፊነት እንደማይወስድ ያሳስባል ሲል ከወዲሁ አስጠንቅቋል። ይህ በእንዲህ እንዳለ አገዛዙ አልፎ አልፎ ሸዋን ጨምሮ የድሮን አሰሳ እያካሄደ ሲሆን በአማራ ክልል ጎጃም አጠናክሮ የከፈተውን ውጊያ ተከትሎ በርከት ያለ ኃይሉን በማስገባት ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ትጥቅ በማስፈታት የፋኖን እንቅስቃሴ እናዳክማለን በማለት የአማራ አካባቢዎችን ጎጃም፣ ጎንደር፣ ሸዋና ወሎ ብሎ በመከፋፈል ለማጥቃት እቅድ አውጥቶ እየተንቀሳቀሰ ሲሆን እስከ መስከረም 30 ድረስ ይህንን እቅድ ተግባራዊ እናደርጋለን በሚል የአገዛዙ ስልጣን አስጠባቂ ጦርና አብይ አህመድ አማራ ክልል የሾመው ካቢኔ ቃል አቀባይ የተባለው በጋራ በሰጡት መግለጫ በአማራ ሕዝብ ላይ የከፈቱትን ጥቃት ዛሬም ሕግ ማስከበር በማለት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በመፈጸም ራሳቸውን ካድሬዎች ጭምር በማሰር ውጤት እናገኛለን በሚል የጀመሩት ዘመቻ መሆኑን ትላንት በተቆጣጠሩት መገናኛ ብዙሃን በሰጡት መግለጫ አስታውቀዋል። አራቱ የፋኖ አደረጃጀቶች በጋራ ባወጡት መግለጫ በተመሳሳይ ከፋኖ አደረጃጀት አልፎ ህዝቡ ራሱን እንዲከላከልና ጠላትን በገባበት በማጥቃት ራሱና ቤተሰቡን በመከላከል ወራሪውን ኃይል ጠርጎ ለማስወጣት የጋራ ጥሪ ማቅረባቸው አይዘነጋም። በእንዲህ እንዳለ አገዛዙ ሰሞኑን ፋኖን ትደግፋላችሁ ማለት በሸዋ መኮይ ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ውሃና መብራት በማቋረጥ ጫና ሲያደርግ የነበረ ሲሆን በአካባቢው ጥቃት ለማድረስና ትጥቅ ለማስፈታት በሚል ወደ መኮይና ማጀቴ ተጨማሪ ጦር እያስገባ መሆኑን ይኸው ከከሚሴና ከኮምቦልቻ የተንቀሳቀሰው ኃይል በአካባቢው ሰላማዊ ሰዎች ላይ ጥቃት እንዲፈጽም ትጥቅ እንዲያስፈታ ተልዕኮ እንደተሰጠው ከአካባቢው ሾልኮ የወጣው መረጃ ይገልጻል። የፋኖ መሪዎችና ፋኖዎች ህዝቡ በአካባቢው ከፍተኛ ጥንቃቄ እንዲያደርጉ ጥሪ ቀርቧል። በምዕራብ ወሎ ትላንት በተደረገ ወታደራዊ እንቅስቃሴ በጠላት ላይ ከፍተኛ ጉዳት መድረሱ ተገልጿል። አገዛዙ ካድሬዎችን እየሰበሰበ ማሰሩን ቀጥሏል። በአዲስ አበባ ኢሬቻን ሽፋን በማድረግ እስሩ ተጠናክሮ ቀጥሏል። የአማራ ፋኖ በወሎ ስር ከሚገኙት ክፍለ ጦሮች አንዱ ንጉስ ሚካኤል አሊ ክፍለ ጦር በትላንትናው ዕለት መስከረም 21 ቀን 2017 ዓ.ም በተቀናጀ መንገድ የወሰደውን ወታደራዊ ኦፕሬሽን ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሱን ከ20 በላይ የሚሆነው የጠላት ኃይል ሲደመሰስ በርከት ያሉ መቁሰላቸውና ብሬልን ጨምሮ በርከት ያሉ ክላሽንኮቭ መማረኩ ታውቋል። የንጉስ ሚካኤል ክፍለ ጦር በምዕራብ ወሎ ለለጋምቦ ወረዳ አጎራባች በሆነችው ወግዲ ወረዳ ካቢ ቀጠና ሰርጎ በመግባት በወሰደው ድንገተኛ ጥቃት ባልተዘጋጀ የጠላት ጦር ላይ ከፍተኛ ጉዳት ያደረሰ ሲሆን በዚህ ያልተወሰነው ክፍለ ጦር የማረከውን ይዞ በሌላ ግንባር ጀማ ወረዳ ውስጥ የአገዛዙ ስልጣን አስጠባቂ ወታደሮችና ጥቂት ባንዳዎች ጋር ጥምር ኃይል በማለት ሲንቀሳቀሱ ድንገተኛ ጥቃት ከፍቶ ጉዳት ማድረሱም ታውቋል።
በሁለቱም ግንባሮች በርከት ያለ የጠላት ኃይል በመደምሰስ በጀማ ግንባር በፋኖ እድሪስ ዳግም የሚመራው የዋሲል ብርጌድ የፋኖ ኃይል ባለፉት ቀናት ከጠላት ጋር ሲተናነቅ የሰነበተ ሲሆን በትላንትናው ዕለት የተወሰደው ይህንን ጥቃት ተከትሎም ጠላት ከፍተኛ ጉዳት ማስተናገዱ ታውቋል። በለጋምቦ ግንባር የገነቴ ብርጌድ ፋኖችና የክፍለ ጦሩ ቃኞች በተደጋጋሚ ጠላት ሰፈር ጥቃት በማድረስ ጉዳት ያደረሱ ሲሆን ጠላት እስከ መስከረም 30 ድረስ የፋኖን እንቅስቃሴ እናጠፋለን በማለት ሰላማዊ ሰዎች ላይ ጥቃት በመፈጸም ያወጣውን እቅድ ለማስፈጸም በሁለቱም ግንባሮች ሲመክር እንደነበርና ድንገተኛውን ጥቃት ተከትሎ ከፍተኛ ኪሳራ ማስተናገዱ ታውቋል። ይህ በእንዲህ እንዳለ የአብይ አገዛዝ ታማኝ አይደሉም ያላቸውን ካድሬዎችን እየሰበሰበ ማሰሩን አጠናክሮ የቀጠለ ሲሆን በርከት ያሉ ካድሬዎችና የካቢኔ አባላት ጭምር የወረዳ አመራሮች፣ የሚሊሻ ጠርናፊዎችና የአድማ ብተና አመራሮች ጭምር እየታሰሩ ሲሆን የምዕራብ ጎጃም ዞን አስተዳዳሪ የነበረው አቶ መልካሙ ተሾመ የተባለ ባንዳ በአገዛዙ ዛሬ በቁጥጥር ስር የዋለ ሲሆን በራያ ቆቦም የወረዳ ፍርድ ቤት ሰብሳቢ ዳኛ የሆኑት ሻምበል አድኖና የፍርድ ቤቱ የሂሳብ ባለሙያ አቶ ኪሮስ መኮንን፣ ሌላው የፍርድ ቤቱ ተከላካይ ጠበቃ የተባለው አከለ ጌታሁን በአገዛዙ ስልጣን አስጠባቂ ጦር ትፈለጋላችሁ ተብሎ መታሰራቸው ታውቋል። በየቦታው ካድሬዎቹ ላይ ያነጣጠረው የእስር ዘመቻ አገዛዙ በሶስት በመክፈል የበለጠ ታማኝ፣ መካከለኛ ታማኝና ተጠርጣሪ በሚል ደረጃ በደረጃ ለማፈስ መዘጋጀቱን ተከትሎ በርከት ያሉትን ሰሞኑን እያፈሰ ሲሆን በባህር ዳር አካባቢ መኮድ መከላከያ ካምፕ ይዟቸው ከነበሩት መካከል ብዙዎቹን ወደ ተለያዩ ቦታዎች ያጋዘ ሲሆን እስሩ በሁሉም አካባቢዎች ተጠናክሮ መቀጠሉ ታውቋል። አገዛዙ በአማራ ሕዝብ ላይ የተከፈተውን ጦርነት ደግፈው አብረውት የቆሙ ባንዶችንም ደረጃ በማውጣት ተራ በተራ የአማራ ማንነታቸው ከጥቃት እንደማያድናቸው አውቀው ትግሉን በመቀላቀል ሕዝባቸውን እንዲክሱ በተለይም በጸጥታ ተቋም ውስጥ በኃላፊነት ላይ ያሉ ጭምር ትላንት አብረዋቸው ሲያስሩና ከጠላት ጎን ተሰልፈው ሲገሉ የነበሩ ዛሬ እየተሳደዱ መታሰራቸውን ምክንያት በማድረግ ነገም የነሱ ዕጣ ተመሳሳይ መሆኑን በማወቅ የፋኖን ትግል እንዲቀላቀሉ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ አገዛዙ በአዲስ አበባ ከተማም በመጪው ቅዳሜና እሁድ ይከበራል የሚባለው የኢሬቻ በዓልን ተከትሎ በኮንስትራክሽን ስራ ላይ ተሰማርተው የነበሩ የአማራ ብሔር ተወላጆችን ከየስራ ቦታ ላይ ዛሬ የአገዛዙ ስልጣን አስጠባቂ የፌዴራል ፖሊሶችና የኦሮሚያ ልዩ ኃይሎች በቅንጅት ወደ ተለያዩ ሳይቶች በመንቀሳቀስ በየቤቱ ከሚያፍሷቸው ወጣቶች በተጨማሪ ስራ ቦታ ላይ ያገኟቸው በቀን ስራ ላይ የሚተዳደሩ የአማራ ብሔር ተወላጆችን በማንነታቸው ሳቢያ እያፈሱ ወዳልታወቀ ቦታ መውሰዳቸው ታውቋል። ብዙዎቹ አዲስ አበባ ለመታሰራቸውም ቤተሰቦቻቸው፣ ጓደኞቻቸው ፈልገው እንዳጧቸው ጭምር ማምሻውን ከከተማ የወጣው መረጃ ይገልጻል። አንዳንድ ቤተሰቦች ጣቢያ ሄደው ለመጠየቅ ሲሞክሩ የኢሬቻ ታሳሪዎች አዲስ አበባ ውስጥ አይታሰሩም የሚል ምላሽ የተሰጣቸው እንዳሉ ጭምር ለማወቅ ተችሏል። አገዛዙ ቀደም ሲል ጀምሮ የመስቀል በዓልን ልትረብሹ ነው በሚል ሽፋን በዓሉን ያስተባብራሉ የተባሉ ኦርቶዶክሳውያን ወጣቶችና የአማራ ብሔር ተወላጆች ላይ ያነጣጠረ የእስር ዘመቻ ሲያደርግ የነበረ ሲሆን ኢሬቻንም በተመሳሳይ ሽፋን በማድረግ እስሩ ተጠናክሮ መቀጠሉ ታውቋል። አስቀድሞ ለመስቀል በዓል ተብሎ የታሰሩት ዛሬም ድረስ ያልተፈቱ ሲሆን ብዙዎቹ ፍርድ ቤት እንዳልቀረቡ ታውቋል። ገንዘብ አላቸው ተብሎ የሚታሰቡና የታሰሩ አንዳንዶች በጉቦ የተፈቱ ሲሆን ፍርድ ቤት የፈታቸው ጭምር ጉቦ እየሰጡ ካልሆነ በስተቀር እንደማይፈቱ ታውቋል።
በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ ህዝባዊ በዓላትን ለፖለቲካ ጥቅም መዋል አግባብ አይደለም ሲል የገዢው የብልጽግና ፓርቲን ኮነነ። መንግስት ዋነኛ ኃላፊነቱ ባህል፣ ታሪክና ቅርሶችን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችንና የፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹም አስፈላጊ ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋትም ተከብረው እንዲጠናቀቁ የጸጥታና የደህንነት ስራ መስራት ብቻ መሆኑን የገለጸው ኢዜማ ነገር ግን ከቅርብ ጊዜያት ወዲህ በተለይ ኢሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስት ኃላፊነት ቦታ ላይ የተቀመጡ ባለስልጣናት በዓሉ ካለው ህዝባዊ እሴትም ባፈነገጠ መልኩ ባለው በዓሉን ከህዝቡ ባለቤትነት ነጥቆም ፖለቲከኞች ዋነኛ አጋፋሪ ሆነው መምጣታቸው በሌሎችም ዘንድ የመገለልና የስጋትም ስሜት እንዲፈጥር አድርጓል ሲል ኢዜማ የገዢው ብልጽግና ፓርቲን በመግለጫው ኮንኖታል። ኢዜማ ከዚህም በተጨማሪም ገዢው የብልጽግና ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱም ተገቢ አይደለም ሲል ወርፎታል። በተለይ ለበዓሉ ተብሎ በተለያዩ አካባቢዎች ከተቋቋሙ ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች በደብዳቤ መልክ በሚያስጨንቅና አስገዳጅ ባለው መልኩ ከአቅም በላይ የሆነ የገንዘብ መዋጮ በመጠየቅ ህብረተሰቡን ምሬት ውስጥ በመክተት በዓሉን በስጋት እንዲመለከተው እያደረገ መሆኑን ኢዜማ በመግለጫው ላይ ጠቁሟል። የበዓሉ ባለቤት የሆነው ህዝብም ተቋማትንና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም ያለው ኢዜማ፣ ይህንን ህገወጥ ተግባር የሚጠየፈው መሆኑን አንዳችም ጥርጥር የለም ያለው ኢዜማ፣ የየትኛውም ማህበረሰብ ባህላዊ ሆነም ሃይማኖታዊ በዓል ለፖለቲካ ፍጆታ መዋል በዓሉን ባህሉን መበረዝም እንደሆነ ሊታወቅ ይሰመርበት ይገባልም ብሏል። በመሆኑም በንግዱ ማህበረሰብ ላይ እየተደረገ አለ ያለውን ተጠያቂነት የሌለበት ህገወጥም ጫናን ጨምሮ ሌሎችም አስገዳጅ ድርጊቶች መንግስት በአስቸኳይ እንዲያቆም ሲል ኢዜማም ጥሪ አቅርቧል።
በኦነግ ሸኔ ስም በአማራ ክልል ሸዋ ደራ ላይ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ተፈጸመ። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ፋኖን አጠፋለሁ በሚል ከፍተኛ ኃይል ባሰማራበት ቀጠና ውስጥ በማለፍ በዛሬው ዕለት በአማራ ክልል ሸዋ ሰሜን ሸዋ መራቤቴ አውራጃ በደራ ወረዳ ልዩ ስሙ ኮሉ በተባለ ቦታ ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ተፈጽሟል። በዚህ ማንነት ተኮር ጥቃት ሳቢያ ስድስት አቅመ ደካማ አዛውንቶች በግፍ የተገደሉ ሲሆን የ2 ዓመት ሕፃን በእናቱ ጀርባ በታዘለበት በጥይት ተመትቶ መገደሉን፣ ሁለት እናቶችና አንድ የ8 ዓመት ህፃን ታግተው መወሰዳቸውና ቁጥራቸው በውል የማይታወቁ በአሸባሪው ኃይል በጥይት ተደብድበው መገደላቸውን፣ በአካባቢው በቅርብ ርቀት የሚገኘው የአገዛዙ ስልጣን አስጠባቂ ጦርና የኦሮሚያ ልዩ ኃይልን አልፎ የመጡት እነዚሁ ታጣቂዎች ከ500 በላይ የቁም እንስሳትን በመዝረፍ፣ ስድስት ቤቶችን በማቃጠል፣ በቤት ውስጥ የነበሩ ዕቃዎችን ዘርፈው ጭነው ጭምር በመሄድ ጥቃት ሲፈጽሙ፣ በአካባቢው ያለው የአገዛዙ ስልጣን አስጠባቂ ጦርና የኦሮሚያ ልዩ ኃይል የተኩስ ድምፅ እየሰሙ ጭምር ለነዋሪዎቹ አለመድረሳቸው ታውቋል። የአገዛዙ ስልጣን አስጠባቂ ጦር በአማራ ህዝብ ላይ ጦርነት ካወጀ በኋላ በአማራ ክልል ሰሜን ሸዋ ስር የምትገኘው አውራ ጎዳና ከተማ ከጅቡቲ የሚመጣ ዋና መንገድ ያልፍበታል፣ ፋኖ ሊቆጣጠር ይችላል በሚል ከወራት በፊት ህዝቡ ላይ ያነጣጠረ ጥቃት በኦሮሚያ ልዩ ኃይል ታጣቂዎች የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በመፈጸም የመንገድ ዳር ከተማ በሆነችው አውራ ጎዳና ይኖሩ የነበሩ ከ4000 በላይ ነዋሪዎች ብዙዎቹ አካባቢያቸውን ለቀው እንዲሰደዱ በማድረግ ቤታቸውን በማፍረስና ንብረታቸውን በመዝረፍ የኦሮሚያ ክልል በአሁኑ ወቅት አካባቢውን እያረሰ የኦሮሞ ብሔር ተወላጅ የሆኑትን ለማስፈርና አካባቢውን በኦሮሚያ ክልል ለማካተት የጀመረውን እንቅስቃሴ አጠናክሮ መቀጠሉን ሰሞኑን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በአብይ አገዛዝ ስልጣን አስጠባቂ ጦር እርዳታ አላማጣ የገቡ የህወሓት ታጣቂዎች በትላንትናው ዕለት ተማሪዎች ላይ ተኩስ በመክፈት ሁለት ሲገሉ 11 ማቁሰላቸውን የሚጠቅሱ መረጃዎች ወጥተዋል። ህወሓት አስቀድሞ በጉልበት ተቆጣጥሮ የነበረውና በአማራ ህዝብ ላይ ወረራ መፈጸሙን ተከትሎ ነጻ ወጥቶ የነበረው በአብይ አገዛዝ ስልጣን አስጠባቂ ጦር እርዳታ በቅርቡ መልሶ በተፈናቃይ ስም ታጣቂዎቹን ባሰፈረበት ራያ አላማጣ ከተማ ውስጥ በትላንትናው ዕለት ሰላማዊ ተማሪዎች ላይ ታጣቂዎቹ ተኩስ በመክፈት ሁለት መግደላቸውና 11 ማቁሰላቸው ታውቋል። የትምህርት ቤት መጀመርን ምክንያት በማድረግ በአማራ ህዝብ ላይ ጦርነት ተከፍቶ በአካባቢው የህወሓት ታጣቂዎች እየተንቀሳቀሱ ትምህርት ቤቶች ብዙዎቹ የጦር ካምፕ በሆኑበት ትምህርት እንዴት ይጀመራል የሚል ጥያቄ ያነሱ ተማሪዎች ላይ የህወሓት ታጣቂዎች አካባቢው በመድረስ የአገዛዙ ስልጣን አስጠባቂ ጦር የአካባቢውን ሰላምና ጸጥታ እያስከበርኩ ነው ቢልም መሳሪያ ታጥቀው እንደ ልብ የሚንቀሳቀሱት እነዚሁ ኃይሎች ተማሪዎች ላይ ሩምታ ተኩስ በመክፈት ሁለት ሲገሉ 11 ማቁሰላቸውና የቆሰሉትም ሆነ የሟቾች ቁጥር ሊጨምር እንደሚችል ጥቃቱን ተከትሎ በየቦታው ተማሪዎች ተበታትነው ስለነበር የተጠቃለለ መረጃ ማግኘት እንደማይቻል ከአካባቢ የወጣው መረጃ ይገልጻል። የህወሓት ታጣቂዎች በአላማጣ 03 ቀበሌ በምድረገነት አንደኛ ደረጃ ትምህርት ቤት በራፍ ላይ በተሰበሰቡ ነዋሪዎችና ተማሪዎች ላይ የሩምታ ተኩስ በመክፈት ረብሻ ተነስቷል በሚል ካለቆቻቸው የተሰጠውን ትዕዛዝ ተከትሎ ጥቃት መፈጸማቸውና በዚህም ከሞቱት በተጨማሪ የቆሰሉትም አንዳንዶቹ ጉዳታቸው ከፍተኛ በመሆኑ ለህይወት እንደሚያሰጋቸው ጭምር ተጠቅሷል። የአብይ አገዛዝ የትግራይ ተፈናቃዮችን እናስገባለን በሚል የህወሓት ታጣቂዎችን በአካባቢው እንዲሰፍሩ በማድረግ የአላማጣ ወረዳ አስተዳዳሪን ጭምር የአገዛዙ ስልጣን አስጠባቂ ጦር በመግደል በአካባቢው የሰፈሩት የህወሓት ታጣቂዎች ተፈናቃይ የተባሉት ያደረጉትን ሰላማዊ ሰልፍ ተከትሎ የህወሓት የአካባቢው ተወካይ ድጋፍ የሰጣቸውና አብሯቸው የወጋላቸውን የአብይ አገዛዝ ስልጣን አስጠባቂ ጦር ትላንትና አቅምሰነዋል፣ ክንዳችንን ያውቃል በማለት አካባቢውን በጉልበት ለመቆጣጠር ያላቸውን ፍላጎት በአደባባይ መግለጹን በጊዜው መዘገባችን አይዘነጋም። የህወሓት መሪዎች የስልጣን ሽኩቻ ላይ ቢሆኑም እነሱም ሆኑ ተቃዋሚዎቻቸው በጉልበት ተቆጣጥረዋቸው የነበሩ አካባቢዎችን መልሶ ወደ ትግራይ ለማካለል በአንድነት የሚሰሩ ሲሆን በጠለምትም አልፎ አልፎ አፈና እያካሄዱ መሆኑ ታውቋል። የህወሓት ታጣቂዎች ወደ ራያ አላማጣን ጨምሮ መግባታቸውን ተከትሎ ከ100,000 በላይ አማራ ብሔር ተወላጆች ከቀያቸው ተፈናቅለው የተበተኑ ሲሆን ወደ አካባቢው መልሰው ለመስፈር ያደረጉትን እንቅስቃሴ ተከትሎ የአብይ አገዛዝ ስልጣን አስጠባቂ ጦር አላስገባም ብሎ ተኩስ መክፈቱን ከዚህ ቀደም መዘገባችን አይዘነጋም።
በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ሌሎችም የትግራይ ከፍተኛ አመራሮች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከፓርቲው አመራርነት እንደሚያስወግድ አስታወቀ። በአቶ ጌታቸው የሚመራው የህዝባዊ ወያነ ሓርነት ወይም ህወሓት ማዕከላዊ ኮሚቴ አባላት እና ሌሎችም ከፍተኛ አመራሮች ህወሓትን ማዳን የትግራይ ህልውናን ማረጋገጥ በሚል መሪ ሀሳብ ያተኮረ ውይይትም ካለፈው መስከረም 22 2017 ጀምሮ ለ2 ቀናትም ሲያካሂዱ ቆይተዋል። የውይይቱ መድረኩ ተሳታፊዎችም በዶክተር ደብረጽዮን የሚመራው የህወሓት ቡድን የፓርቲውን ህጋዊ ሰውነት ወደ ነበረበት ለመመለስና በአሁኑ ወቅት በትግራይ ያለውን አንጻራዊ ሰላም ለማስቀጠል እንቅፋት ሆኗል ሲልም ኮንኖታል። በዶክተር ደብረጽዮን የሚመራው ቡድን ጉባኤ አካሂጃለሁ በሚል ሽፋን የታችኛውን የትግራይ ክልል ምክር ቤት እያሰባሰበ መሆኑን በመጥቀስም ድርጊቱንም አውግዞታል። ይህ ሁሉ የሚደረገው በስልጣን ላይ ለመቆየትና ተጠያቂ ላለመሆን ነው ያለው በአቶ ጌታቸው የሚመራው የህወሓት ክንፍም፣ ስለሆነም ፓርቲውን ለመታደግ የፕሪቶሪያው የሰላም ስምምነትን ሙሉ በሙሉ ተግባራዊ ለማድረግ እንዲሁም የትግራይን ህዝብ ፍላጎት ለማረጋገጥ በዶክተር ደብረጽዮን የሚመራው ቡድን በሰላማዊና ህጋዊ መንገድ ከፓርቲው እናስወግደዋለን ሲል አስታውቋል። የውይይት መድረኩን በተመለከተ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ኃላፊ ረዳት ረዳኢ ኻለፎም በዶክተር ደብረጽዮን የሚመራው የህወሓት ክንፍ በፓርቲ ውስጥ የተፈጠረውን ልዩነት መንስኤ የፕሪቶሪያው ሰላም ስምምነት እንደሆነ ቢገልጹም በእኛ በኩል የልዩነቱ ዋነኛ መንስኤ ለፕሪቶሪያው የሰላም ስምምነት መነሻ የሆነው ጦርነትና ተያያዥ አፈጻጸም መገምገም አለባቸው በማለት ያቀረብነውን ሀሳብ ውድቅ በማድረግ ከፕሪቶሪያው ስምምነት በኋላ ያሉ ጉዳዮች ብቻ መገምገም ያለባቸው የሚል አቋም በመያዛቸው ነው ሲሉ ተናግረዋል። ከዚህም በተጨማሪ ግምገማ ከተካሄደ በኋላም በድርጅቱ ለተፈጠሩ ስህተቶችም ተጠያቂነትን ማረጋገጥ ይገባል የሚል ጉዳይ ራሱን ከጉባኤው ባገለለው የህወሓት ቡድን መነሳቱ ልዩነቱ እንዲሰፋ ያደረገም ሌላኛው ምክንያት መሆኑም ተገልጿል። ጉባኤውን ከማካሄድ ጋር በተያያዘም ልዩነትም እንዳልነበረም፣ ነገር ግን ጉባኤው እንዴት መካሄድ አለበት የሚለው ጉዳይ ሰፊ ልዩነት መፍጠሩን አብራርተዋል። ፓርቲው ህጋዊ ሰውነቱን ለማስመለስም ጥረት እያደረገ በነበረበት ወቅት ሊቀመንበሩ ዶክተር ደብረጽዮን ፓርቲው እንደ አዲስ አስመዝግበው ወደ ጉባኤ መግባታቸው አቶ ረዳኢም ለተሰብሳቢዎቹም ተናግረዋል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ አቶ ጌታቸው ረዳን ጨምሮ 14 የህወሓት ድርጅታዊ ጉባኤ ላይ ራሳቸውን ያገለሉትን 16 የማዕከላዊ ኮሚቴ አባላትም ከድርጅቱ ማባረራቸውንና በድርጅቱ ስም መንቀሳቀስ እንደማይችሉ ቢገልጽም በትግራይ ጊዜያዊ አስተዳደር ውስጥ የሚገኙት 16 የማዕከላዊ ኮሚቴ አባላትም የህወሓት ከፍተኛ አመራሮችም እንደሆኑና ፓርቲውንም ለማዳን እየተንቀሳቀሱ መሆናቸውም ተገልጿል።
የብር የመግዛት አቅም የሸቀጦች ዋጋ መጨመርን ተከትሎ ህዝቡ እየተማረረ ቢሆንም ኢኮኖሚያዊ ለውጡ የተሳካ ነው በማለት አብይ አህመድ አስተያየት መስጠቱ ታውቋል። የብርን የመግዛት አቅም ያዳከመውና አገዛዙ ከዓለም ባንክና ዓለም የገንዘብ ድርጅት IMF የብድር ድጋፍ ለማግኘት ሲል የወሰደው ማሻሻያ ኢኮኖሚያዊ ቀውሱን እያባባሰ ነው የሚሉ አስተያየቶች የተሰጡ፣ የኑሮ ውድነቱን ተከትሎ በአገር ቤት በአማራ ህዝብ ላይ የተከፈተው ጦርነትና በኦሮሚያ እየተካሄደ ያለው ተመሳሳይ ጦርነትና ችግር ኢኮኖሚያዊ ቀውሱን እያባባሰ መሆኑ ሲገለጽ ቢቆይም ያለፉት 2 ወራት የማክሮ ኢኮኖሚ ፖሊሲው ስኬታማ አፈጻጸም አሳይተዋል በማለት አብይ አህመድ መናገሩ ተዘግቧል። ሰራተኞች ማሻሻያውን ተከትሎ ይደረጋል የተባለው የደሞዝ ጭማሪ በቂ አለመሆኑን፣ የደሞዝ ማሻሻያው ተግባራዊ ከመሆን ጎን ለጎን ተጨማሪ ደሞዝ እንዲሰጣቸውና የደሞዝ ግብርም ከአነስተኛ ጀምሮ የሚከፈለው የኑሮ ውድነቱን ያላገናዘበ በመሆኑ እንዲስተካከል ጥያቄ እየቀረበ ባለበትና ህዝቡ በከፍተኛ ደረጃ በኑሮ ውድነት እየተማረረ ቢሆንም የማክሮ ኢኮኖሚ ኮሚቴ ያለው ጋር ዛሬ ተሰብስቦ የአገር ኢኮኖሚ ማሻሻያ ፕሮግራም ተገምግሞ ባለፉት 2 ወራት የተሳካ መሆኑን መናገሩም ተዘግበዋል። ደህና ደሞዝ ያገኛሉ የሚባሉ የባንክ ሰራተኞችና በተለያየ ተቋማት ውስጥ የሚሰሩ ሳይቀር የኑሮ ውድነቱን እያማረሩ በሚገኝበት ብዙሃኑ ህዝብ በልቶ ማደር እየቸገረው መምጣቱ እየተገለጸ ቢሆንም አገዛዙ በጀመረው እርምጃ ለመቀጠል መወሰኑን የዛሬ አብይ አህመድ አስተያየት ያሳያል ተብሏል። አነስተኛ ነጋዴዎቹን የኑሮ ውድነቱና የሸቀጦች ዋጋ መጨመርን ተከትሎ የሚያሳድደው አገዛዝ በመንግስት ቁጥጥር ስር ያሉ አገልግሎት መስጫ ተቋማት በከፍተኛ ደረጃ የዋጋ ጭማሪ በማድረግ የህዝቡን የኑሮ ውድነት የበለጠ እያባባሱና ህዝቡን እያስመረሩ መሆኑ በተደጋጋሚ ሲጠቀስ የቆየ ቢሆንም በጉልበት ፍላጎታችን እናሳካለን የሚለው የአብይ አገዛዝ የሰጠው አስተያየት ስርዓቱ ለህዝቡ ያለውን ንቀት የሚያሳይ የህዝቡ ዝምታና የኑሮ ውድነቱን ተከትሎ ጥያቄ አለማንሳቱ ለአገዛዙ ምቹ ሁኔታ መፍጠሩ ሲገለጽ የቆየውን ያረጋግጣል ተብሏል። ዳቦን ጨምሮ በተወሰኑ ሸቀጦች ላይ ዋጋ ጭማሪ ይደረጋል መባሉን ተከትሎ በኬንያ ህዝቡ በከፍተኛ ደረጃ አደባባይ ወጥቶ መቃወሙን ምክንያት በማድረግ የአገሪቱ ፕሬዚዳንት የኢኮኖሚ ማሻሻያ ውሳኔ የተባለውና በፓርላማው የጸደቀውን ህግ ተግባራዊ እንዳይደረግ እስከ መከልከል መድረሳቸው አይዘነጋም። በኢትዮጵያ ሰራተኛው፣ መምህሩ፣ የከተማ ነዋሪው በልዩ ልዩ ደረጃ እየተማረረ በተናጠል የሚያደርገው ለቅሶ ለአገዛዙ ምቹ ሁኔታ መፍጠሩ በተደጋጋሚ ሲጠቀስ ቆይቷል።
ከተጀመረ 17 ወራት ያስቆጠረው የጎረቤት ሱዳን የእርስ በርስ ጦርነትን ለማስቆም ዓለም አቀፍም ጫናዎች ቢበረቱም የሱዳን ወታደራዊ ክንፍ ግን ጦርነቱ ይቀጥላል አለ። በጀኔራል አብዱል ፈታህ አልቡርሃን ስር የሚመራው ወታደራዊ ክንፍ ምክትል ኃላፊ የሆኑት ሌተና ጀነራል ኢብራሂም ጋቢር ከቢቢሲ ጋር ባደረጉት ቃለ ምልልስ የሰላም ስምምነቱ ጥረት በተያያዘለት ጊዜ ይቀጥላል፣ እኛም የሰራዊቱ አባላት ጦርነቱን እንገፋበታለን ብለዋል። ከኢራን ጋር የወታደራዊ ግንኙነት ስምምነቶችም እንዳላደረጉና በሱዳን ውስጥም ረሃብ ተንሰራፍቷል የሚለውን መረጃም ያስተባበሉት ከፍተኛ ወታደራዊ ኃላፊው ሌተና ጀነራል ኢብራሂም ጦርነቱ እንዲቆም ከተፈለገ ከተሞችን ምሽግ አድርጓል ያሉትን በጀነራል ሀምዲቲ የሚመራው የፈጥኖ ደራሹ ኃይል ወይም RSF ከሱዳን ከተሞች በአስቸኳይ እንዲወጣ ዓለም አቀፉ ማህበረሰብ ጫና ያድርግ፣ እኛ በአሁኑ ወቅት የበላይነቱንም ተቀዳጅተናል ሲሉ ተናግረዋል። የሱዳን ቀውስን በማስቆም ወደ አዲስም ዲፕሎማሲያዊ ዘመቻ የጀመሩት በአሜሪካ በሱዳን ልዩ መልእክተኛ ቶም ፔሬሮ አዲስ ጥረታቸው ያለመሳካቱን ናይሮቢ ውስጥ ለጋዜጠኞችም በሰጡት ጋዜጣዊ መግለጫም ተናግረዋል። የሱዳን ወታደሮች በካርቱም ከተማ ዙሪያም ከፍተኛ ወታደራዊ ዘመቻ መጀመራቸውን ሰሞኑን መዘገባችን ይታወሳል። በእስራኤልና በኢራን መካከል የተካሄደው የመካከለኛው ምስራቅ ወታደራዊ ፍጥጫና ግጭትም የአሜሪካ አስተዳደር የሚከተለው የተሳሳተ ስሌት ነው ስትል ሩሲያ አሜሪካንን ወቀሰች። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባዩ ማሪያም ዛካሮቫ በሰጡት አስተያየት በመካከለኛው ምስራቅ በእስራኤልና በኢራን መካከል ለቀጠለው ግጭትም የፕሬዚዳንት ጆ ባይደን አስተዳደር በቀጠናው የሚከተለው የከሸፈና የተሳሳተ ፖሊሲ ውጤት ነው በማለትም የአሜሪካ ፕሬዚዳንት ጆ ባይደን ነጩ ቤተ መንግስት ኢራን አውግዞም እስራኤልን ደግፎ ያወጣውን መግለጫን ማርያም አጣጥለውታል። የሩሲያም የውጭ ጉዳይ ቃል አቀባይ ማርያም በማህበራዊ ትስስር ቴሌግራም ገጻቸው ባወጡት መግለጫ የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በደም አፋሳሹ የመካከለኛው ምስራቅ ጦርነትም የማስቆም ጥረት ዙሪያ የተከተሉት ፖሊሲ ውጤትም ያላመጣም የተስፋ ቆራጭነት ውጤት ነው በማለትም አጣጥለውታል። የሊባኖሱ የሂዝቦላ ታጣቂ ቡድን መሪ ሼክ ሐሰን ናስረላ ባለፈው አርብ በቤሩት ውስጥ በእስራኤል የጦር ጀቶች መገደላቸውን ተከትሎ በትላንትናው ዕለት አጸፋዊ እርምጃ የወሰደችው ኢራን ወደ እስራኤል 180 የሚጠጉ ሚሳይሎችን ማስወንጨፏን በቀጠናው የስጋት ደመና ይበልጥም እንዲገዝፍም አድርጎታል ተብሏል። አገራትም ጎራ ለይተው በደጋፊነትና በተቃዋሚነትም ወገን የተሰለፉበት ሲሆን በትላንትናውና ዛሬ በኳታር ይካሄዳል ተብሎ በተጠበቀው ሶስተኛው የኢሲያ የትብብር መድረክ ለመታደም ጉዞ ያደረጉትም የሩሲያው ምክትል ጠቅላይ ሚኒስትር ዲሚትሪ ቼርኔኮቭ የመሩትም የልዑካን ቡድን በኢራን የእስራኤል ጥቃትም የተነሳም ጉዞውን ለማቋረጥ መገደዱን ታውቋል። በዚህ እንዳለም የእስራኤል ካቢኔት ለኢራን ሚሳኤል ተመጣጣኝ ነገር ግን ወደ ለየለትም ቀጠናዊ ጦርነት የማያስገባ ያለው አጸፋዊ ወታደራዊ ምላሽ እንደሚሰጥም አስታውቋል ሲል የእስራኤል ብሮድካስቲንግ ዘግቧል። እስራኤል በኢራን ላይ ትወስደዋለች በተባለው አጸፋዊ እርምጃ በተመለከተም ከአሜሪካ መንግስት ባለስልጣናት ጋር ውይይት ይደረጋልም ተብሎ ይጠበቃል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።